ኧረ በእግዚአብሔር ስነ ስርዓት እንዴ! ምን ሆነህ ነው? እሺ አልኩህ እኮ፣ እሺ አልኩህ ማለት በቃ እሺ ላስብበት at least።
ሳልረዳሽ ቀርቼ አይደለም። Even የገዛ ወንድምሽን የማይረዳሽ ሰው ጋር እኮ ነው ያለሽው።
በእናትህ ይበልጥ ደግሞ እንዲከፋኝ አታድርገኝ። በቃ አውቃለሁ።
እስኪ አንድ ነገር ብቻ ልጠይቅሽ እኔ።
በይሳት ምንም ባትጠይቀኝ ደስ ይለኛል።
በእናትሽ ስወድሽ፣ በእናትሽ።
እሺ ምን?
የምር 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 እርጉዝ ነሽ? አይኔን እያየሽ ነው።
ራሴን ማዳመጥ ይኖርብኛል። እኔ ደክሞኛል። I think የ relationship የሚባለው ነገር ወይ ለእኔ አልተፈጠረም መሰለኝ።
ከቻልሽ አንድ እድል ሰተሽኝ ነገሮችን መስመር መስመር ባሲዝ።
ልምደኝም ዳግም ማሪኝ ውድዬ።
ማሪም ብዬሻለው ሞትብሻለው።
ሰላም ሰላም ቤተሰቦች እንዴት ናችሁ? ያው አንዳንድ comment ኦች እያየው ነው፣ ሰሊ ደረብረብ አድርጊ ምናምን እያላችሁ ባልፈልግም ክረምቱ ያው በቃ እንደዚህ ለብሰን ራሱ እየበረደን ነው እና ግን እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው? By the way በመጀመሪያ like የምትሰጡትን comment ምናምን አያለው ነገር እና ይህ ሁላ ወዳጅ ነው እንደ ያለኝ እያልኩኝ የምር ከልብ ነው የማመሰግነው። Like አንዳንዶቻችሁ እኔ የሚሰማኝን pain ሁላ feel ያደረጋችሁት ነው የሚመስለኝ። አንዳንዴ ህይወት ምን ላይ እንደሚጥላችሁ አይታወቅም። ከባድ ነው። የምር ያለሁበት ስሜት ከባድ ነው፣ ግን የማያልፍ የለም አይደል? ለጊዜው ነው እንጂ ያልፋል ብዬ ማምን ሰው ነኝ። አንዳንዴ ህመሜን ለመደበቅ በጣም ሞክር ሞክርና ይደክማል፣ ከአቅም በላይ ይሆናልና ባለፈው ቪዲዮ ላይ ካያችሁት የእውነት በጣም ነበር የከፋኝ። በጣም ነው የከፋኝ ስላችሁ በቃ ያንን expect አላረግም። ምክንያቱም ሰላም የፈጠርንበት ሰዓት ነው ከሱ ጋር። በዛ ላይ በቃ ነገሮችን እከስሻለሁ ምናምን እያለ ስለነበረ በዚህ ልክ ተቀይሮ ምናምን ignore አድርጎ የራስሽ ጉዳይ ብሎ ምናምን ይሄዳል ብዬ በጭራሽ ማለት ነው። እና እኔ እንጃ ምናልባት በእኔ መስመር ያለፋችሁ ሰዎች ካላችሁ ስሜቱን ትረዱኛላችሁ ብዬ አስባለሁ። ምንም ይሁን ምንም ይፈጠር፣ እንደዚህ አይነት ነገር ይፈጠርም አይፈጠርም፣ ትላንት ከትላንት ወዲያ ከቤተሰባችሁ ጋር ሰላም ያልነበረ ሰው ዛሬ ነገሮችን አስተካክያለሁ ይቅር በይኝ ብሎ መጥቶ 2-3 ቀን እንኳን ሳይሞላ መልሶ በዛ ልክ የራስሽ ጉዳይ ብሎ ትቶ መሄድ ከባድ ነው። ምንም እምነት አይኑረው፣ ግን ነገስ ነገ ያስፈራል። ነገ ይህ ልጅ አባት መሆን ይችላል ወይ ብቻ አላቅም። Like እንደዚህ ስሜታዊ ሆኜ አሁንም ምንም ነገር አልወስንም ብያችኋለሁ። ግን ቀላል አይደለም ስሜቱ። ለማንኛውም እኔ ላለቃቅስባችሁ አይደለም የመጣሁት። I know ስከፋ አብራችሁን ትከፋላችሁ፣ ስደሰት አብራችሁን ትደሰታላችሁ። መጀመሪያ እንዳልኩት የምር ከልብ ከልብ አመሰግናለሁ። ብዙ የሚያጠነክሩ comment ኦችን አይቻለሁ። ዛሬ የመጣሁት ስለሱ ላለቃቅስ ሳይሆን እስቲ ያልፋል ብዬ አስባለሁ። ሁሉም ነገር በጸሎታችሁ አስቡ። ግን ዛሬ ደግሞ አዲስ እንግዳ አለን። ማለት ከዚህ በፊት በእኔ social media ላይ ምናምን አይታችሁት የምታውቁት ሰው አይደለም። በጣም ለጥብቅ ጉዳይ እንደሚፈልገኝ ምናምን ነግሮኛል። ይሄ ወደኋላ ታሪክ ምናምን የምመለሰው አይደለሁም፣ ግን አይታወቅም የሰው ልጅ በነገሮች እንትን ትላላችሁ፣ ችግር የለም። Nice አልደረሰም ፈጢራው። ችግር የለም። በቃ የሰው ልጅ በብዙ የህይወት አጋጣሚ ትገናኛላችሁ፣ በዛው ልክ ትለያያላችሁ። ድጋሚ በምን ልትገናኙ እንደምትችሉ አታውቁምና እስቲ ምንም የማውቀው ነገር ስለሌለ እንዲህ ነው እንዲህ ነው ልላችሁ አልችልም። ከመጣ በኋላ ግን ያለውን ነገር detail እናወራለን፣ detail እንጨዋወታለን፣ detail እንመካከራለን። የሆነ አዲስ ሀሳብ ይዞ የመጣ ይመስለኛል፣ ወይም ደግሞ ችግር ገጥሞት ሊሆን ይችላል፣ አላውቅም። So ማን ነው ምንድን ነው ምናምን ነው የሚለው ነገር ያለውን ነገር አብረን እናያለን። ከመጣ በኋላ ተመልሼ እመጣለሁ። እስከዛ ድረስ ሰላም ቤተሰቦች፣ ድጋሚ መጥቻለሁ። እንግዳዬ ደርሰዋል። ሁሉ ሰላም?
ሰላም፣ እንዴት ነሽ?
እንኳን ደህና መጣህ።
እንኳን ደህና ቆየሽኝ። ሰላም ነው?
አለሁ፣ ደህና ነህ አንተ?
አለሁ፣ ደህና ነኝ። እስካይሽ እንዴት ጓጉቼ እንደነበረ።
ለምን መንገድ ቆንጆ ነበር?
መንገድ አሪፍ ነበር።
መቼ መጣ?
አንድ 3 ቀን አልሆነም።
አጣደፍከኝ እኮ። በሰላም ነው? ደህና ነህ?
አዎ፣ ሰላም ነው፣ ደህና ነኝ። እንዴት ነሽ አንቺ?
ይኸው እንደምታየው ክረምቱ እንዴት ነው? አየሩ አልተጋጨብህም? እዛና እዚህ?
አዎ፣ ምንም አይልም፣ አሪፍ ነው። ግን ይበርዳል።
አዎ፣ እዛ ሙቀት ነው፣ እዚህ ብርድ ነው።
አዎ፣ እዚህ በጣም ቅዝቃዜ አለ።
ግን ደህና ምንም አይልም። እንደውም ዛሬ ደህና ነው። ዝናብ ሆኗል። ንፋስ ትንሽ ደመናማ ነው እንጂ ደህና ነው። አምሮብሃል።
አምሮብሻል። አንቺም ሳይሽ ለክፉ አሰጪ።
አዎ፣ በእርግጥ ጥሩ ነገር ላይ አይደለም ያለሁት፣ ግን ተመስገን።
አይ ነው፣ ብዙ ጊዜ follow አደርግሻለሁ እኮ፣ ያንንም ነገር እንትን ብዬ ነው የመጣሁት እና
ምን ወይ ጉዴ!
አይ serious።
አንተ ከመቼ ጀምሮ social media እንደዚህ በደንብ መከታተል የጀመርከው?
አንቺን ፍለጋ ጭንቅላቴን የሚወቅሰኝ በጣም ብዙ ነገር ስለነበር አንቺን የማገኝበት ቦታ መዞር ጀመርኩኝና ሲበዛ social media ተጠቃሚ መሆንሽን ሳይ በዛ መንገድ ካገኘኋት ብዬ ፍለጋ ጀመርኩኝ።
ያው life ኣችን ሚዲያ ላይ ሆኗል እንግዲህ፣ በፊት እንዲህ አልነበረም። በርግጥ እሺ ምን ጣለ ማለት ደጋግመህ ስትደውል እኔ ከዛ በኋላ ድጋሚ የሚያገናኝ ነገር አይኖርም ብዬ አስብ ነበር እና አንደኛ አልነበርክም እዚህ፣ ሰው በሰላም ስለመጣ welcome ለማለት ነው። ሁለተኛ ግን እሺ ምንድን ነው ለምን ነበር የፈለግከው? ባዶ እጅ ትመጣለህ አንተ gift ላይ ይዘህ?
ይሄ ድንገተኛ ነው። እኔ ሳላስበው ቀርቼ አለ።
ኧረ ስቀልድ ነው፣ ስቀልድ ነው።
አይ፣ አይደለም፣ serious።
ሲጀመር ለእኔ gift ምናምን ይዘህ የምትመጣበት ሰዓት ላይ አይደለም።
አይደለም፣ serious።
By the way family ዎቼ እዚህ የቀድሞ boyfriend ኤ ነበር።
የቀድሞ።
የቀድሞ ነው እና በጣም ከረጅም ጊዜ በኋላ ነው የተገናኘነው። ለማስታወቂያ ያክል ነው እንግዲህ። ከዚህ በኋላ ለምን እንደፈለገኝ ምናምን አላውቅም። እኔ ሳውቀው even ቲክቶክ ራሱ በአግባቡ የሚጠቀም ልጅ አይደለም።
አይ የ social media ሰው አይደለም።
የ social media ሰው አይደለም። ያው አለመግባባቶች ተፈጥሮ ተለያይተናል። መምጣቱን ነግሮኝ ምናምን ነው እንትን ያለው። እስቲ ያለው ነገር ልስማ ብዬ ነው።
አዎ፣ በእኔ በኩል ነገሮች ጥሩ እንዳልሆኑ ብዙ እንደበደልኩሽ አውቃለሁ።
አለፈ እኮ አይደል እንዴ? በቃ ይሄ እኮ አንዱ የህይወት ምዕራፍ ነው።
አይደለም፣ እኔ በጣም
ትገናኛለህ፣ ከዛ ደግሞ ነገሮች ካልተግባባ ምናምን ትለያያለህ። Normal ነው መለያየቱ እያልኩ አይደለም፣ ግን በቃ ከዛሬ ስንት ጊዜ በፊት የነበረ ነገር ነው። አሁን ድጋሚ እሱን ማንሳት እሱን ታነሳለህ ምናምን ብዬ አስቤ አልነበረም። የምር ሌላ ጉዳይ ገጥሞ ምናምን የመሰለኝ።
ነገሮች አንቺ እንዳሰብሻቸው አይደሉም። በጣም አንቺ ካጣሁ በኋላ ብዙ ነገር lose እንዳደረግኩ ነው የተረዳሁት። እና እድል ሰተሽኝ ያለፈውንም ያሰቃየሽኝ ማለት በእኔ በኩል ብዙ ነገሮች ተፈጥረዋል። ከቻልሽ አንድ እድል ሰተሽኝ ነገሮችን መስመር መስመር ባሲዝ።
ልምደኝም ዳግም ማሪኝ ውድዬ፣ አልዋሽሽም እናት በስምሽ ምዬ፣ ይቅርታ ይቅርታ።
ያው ሌላ ህይወት ላይ ነው ያለው። ከዚህ ታውቃለህ። በእርግጥ የመጣበት ሰዓት ጥሩ ሁኔታ አይደለም፣ ግን ይሄ ከአንዱ ለማገገም ወደ አንዱ ዘልዬ የምገባ ሰው አይደለሁም። ታውቃለህ፣ የነበረን ህይወት ባጭሩ የሚቋጭ የሚመስል አልነበረም። ምናልባት social media ላይ አላጋራንም፣ ሰው ግን የምናውቀው እኛ ነን። እኔ እናንተ ነን የምናውቀው ያሳለፍነው። ግን በቃ ነገሮች ባልጠበቅኳቸው መንገድ እንደዛ ሆኖ እኔ አሁንም ልወቅስህ አይደለም። በቃ በሰዓቱ ግን ያለው አማራጭ መለያየት ስለነበረ መለያየትን ምርጫ አድርጌ ከዛ በኋላ ደግሞ አልፌ እኔ ሌላ ህይወት ውስጥ ነው ያለው። እንዴት ሆኖ ነው ዛሬ እኔ በተጎዳሁበት ሰዓት ላይ መጥቶ እኔ ልካስሽ አይነት ይመጣል እንደዛ?
አዎ፣ ቅንነት ካለ አንቺ ተረጋግተሽ ካሰብሽው ነገሩን በጣም ቀላል ነው ብዬ አስባለሁ። ያሳለፍነውን ነገር ማሰብ በራሱ አንድ ነገር ነው። ብዙ ነገር ሆነሽልኛል። እኔ መሆን ባልችልልሽም ማለት ነው። አሁን ቢያንስ እኔ ልካስሽ ከቻልሽ ነገሮችን ወደኋላ መለስ እናድርግና በደሎቼን ሁሉ በመልካም ነገር ልካስሽ አንድ እድል ስጪኝ።
ችግር የለም። ይቅር እልሃለሁ፣ ግን ደግሞ ተመልሼ እዛ ህይወት ውስጥ መግባት አልችልም። ምክንያቱም አሁን እኔ ያለሁበት ህይወት ከፋም ለማም like ደስተኛ ልሁንም አልሁንም የሆነ ሰው ህይወት ላይ ነው ያለሁት። አሁን ላይ ስለከፋኝ ወይ ደግሞ አሁን ላይ ስለተጎዳው ድንገት ዘልዬ ደግሞ አንተ ህይወት ላይ መግባት አልችልም። እኔ ራሴ ራሴ ማዳመጥ እፈልጋለሁ፣ ማገገም እፈልጋለሁ። አላውቅም።
እኔ ብዙ ተስፋ አድርጌ ነው የመጣሁት።
ማለት ነው።
እዛ መሆኜ ኖሮ
እንደዛ ሆነ እንደዛ ያሁላ ነገር ተፈጥሮ
ህይወቴን እየኖርኩ አይደለም። I know ብዙ ነገሮችን እኮ ነገርኩሽ፣ በድዬሻለሁ፣ አውቃለሁ።
ሰው ደግሞ ተስማምቶሃል። ስለዚህ it's okay።
ስጋዬ ይሆናላ።
ውስጥ ሰላም ካልሆነ ስጋ
መስሎሽ ነው አልኩሽ እኮ። ግን በቃ ከቻልሽ አንቺ እሺ በይኝ፣ ነገሮችን ለማስተካከል እድል እንሰጣጥ። እስኪ ሞክሪው።
ይሄ የሚሞከር ህይወት አይደለም ያለው። Like ምን ያህል ምን ያህል ቦታ እንዳለኝ like እኔ እንጃ ማውራት አያስፈልግም።
እኔ አውቅሻለሁ።
ታውቃለህ፣ ሰው በቃ አለፈ። አንዱ የህይወት ምዕራፌ ነው ብዬ ነው ያሰብኩት። ከዛ በኋላ ደግሞ ብዙ ነገሮች አልፈው አይተሃል፣ social media ላይ ብዙ ደስተኛ የሆነ ህይወት ባይኖረኝም ግን የሆነ ሰው አለ ህይወት ላይ።
ህይወትሽ ላይ እየተፈጠረ
አሁን ከእሱ ጋር ስለተጋጨሁኝ ደግሞ ድንገት ትላንት ከእሱ ጋር ተጋጨው፣ ዛሬ ደግሞ ዘልዬ አንተ ህይወት ላይ እንደዛ አይሆንም። ራሴን ማዳመጥ ይኖርብኛል። እኔ ደክሞኛል። I think የ relationship የሚባለው ነገር ወይ ለእኔ አልተፈጠረም መሰለኝ።
ያንን ድካምሽን እኮ ነው አሁን በደስታና በእንትን ልጠግንልሽ እያልኩት ያለሁት። እስኪ አንቺ ራስሽን አዳምጪ። የምር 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 ለእኔ ቦታ የለሽም።
እዚህ እኔ አሁን ማንንም መስማት አልፈልግም። አታስዋሸኝ። በቃ ራሴን ማዳመጥ ብቻ ነው የምፈልገው። ውስጤ ብዙ ቁስል አለ። ምናልባት ሰው እንዲያይልኝ or ሰው እንትን እንዲልልኝ የምጥር ሰው አይደለሁም። ታውቃለህ። ለዛ ዛሬ ስለመጣ ደግሞ ከዚህ በፊት የነበረኝን ህይወት እመልሳለሁ? በጭራሽ። በቃ ህመሜን እኔ ብቻ ነኝ መታመም ያለብኝ። ምናልባት እኔ ጋር ችግር ይኖር ይሆናል አላውቅም፣ እንጂ ሰው እንዴት ከአንዱ relationship አንዱ እንኳን የተሻለ አይገጥመው?
ቢያንስ ያለፈውን ነገር ረስተን ቢያንስ እድል እንሰጣጥ እያልኩሽ ያለሁት አንቺን ለመካስ ነው። ተረተሽኝ ነገሮችን ቀለል ብታደርጊልኝ እኔ ደስ ይለኛል። እኔ ደግሞ
ቆይ አሁን like አንተ ህይወት ላይ ሰው የለም?
ምናልባት አንቺ በእኔ ተስፋ ልትቆርጪ ትችያለሽ። እኔ ግን ተስፋ አልቆርጥም።
ቆይ አንተ ህይወት ላይ like ረጅም ጊዜ ሆኖናል አይደል? እናንተ በስልክም በአካልም ከተገናኘን actually ሀገር ውስጥም አልነበርክም። አንተ like ህይወት ላይ ሌላ ሰው የለም?
ህይወቴ ላይ ምንም አይነት ሰው የለም። ሰውን ማስገባት አልፈለግኩም። ከሄድኩኝ በኋላ ከአንቺ ስለይ በጣም ብዙ ነገሮችን እያሰብኩኝ ነበረ። ግን ያ ነገር ሁሉ ለእኔ ቀላልም አልነበረም። እንደ ቀልድም ማየት አልፈለግኩም።
እንዴ አዚ በሰዓቱ እኮ በጣም ቀሎ እኮ ነው የተለየኸኝ። በጣም እኮ ማስተካከል የምንችለው ነገር ነበር እኮ። በቃ አልተረዳኸኝም፣ በጣም አልተረዳኸኝም። አላውቅም።
ወደኋላ ከተመለስን በጣም ቁስል የሚነካ ብዙ ነገሮች ይኖራሉ አንቺ ጋር። ግን ያንን ነገር አሁን እንርሳው እንተው እያሉሽ አሁን ወደፊት መጓዝ ካለብን እድል ስጭኝ፣ ይቅርታ አድርጊልኝ።
በምችለው መንገድ treat ላድርግሽ። ነገሮችን ማስተካከል የምንችልበት እድል ካለ እናስተካክል። አሁን እውነቱን ለማውራት አንቺ ያለሽበት ሁኔታ በጣም ግልጽና ግልጽ ነው። ምናልባት ከኔ ሽሽት
እሱ ይሁንም አይሁንም፣ ከኔ ከአንተ ሽሽት ይሁንም አይሁንም፣ በቃ እኔ አሁን አንተን ልወቅስህ ምናምን አይደለም። በቃ በሰዓቱ ጥሩ ሁኔታ ላይ አልነበርኩም። ከዛ ድጋሚም ህይወቴ ላይ የመጣው ሰው like እንደዚህ አፌን ሞልቼ የምናገርበት ሰው አልሆነም። በቃ አጋጣሚ ሊሆን ይችላል። ግን እሱ በጎዳኝ፣ እሱ በሰበረኝ ሰዓት ደግሞ ስለመጣ ከእሱ ለማገገም አንተን ማገገሚያ ማድረግም አልፈልግም። ገባህ? ሳልወድ እወድሃለሁ ምናምን አይደለም። በቃ እወድህ ነበረ። አንተን ሳስብ ብዙ የሚያመኝ ነገር አለ ማለት ነው። ነገሮችን ደግሞ ይሄ አንዳንዴ የፈለገ ረጅም ጊዜ ቢሆን ጠባሳ ጥሎ የሚሄደው ነገር አለ። እኔ አሁን መተህ ልካስሽ ምናምን ስላልኩኝ አላውቅም። እኔ አሁን ላይ በቃ ራሴን ማዳመጥ ብቻ ነው። ማንንም አልፈልግም ወደ ህይወቴ፣ ማንንም፣ እሱንም አንተንም ማንንም ማለት ነው። በቃ ትንሽ መረጋጋት አለብኝ። የችኩል ችኩል እንዲሆን አልፈልግም።
እኔም ላስጨንቅሽ አይደለም። በዚህ ሰዓት እኔ ደስታሽን ከሚፈልጉት አንዱ ነኝ፣ ከማንም እና ከምንም በላይ። እንድትጨነቂብኝም አልፈልግም። ነገሮች ሰላም እንዲሆኑ፣ ደስተኛ እንድትሆኚ፣ መልካም የሆነ ነገር ሁሉ በህይወትሽ እንዲመጣ ከሚፈልጉት አንዱ ሰው ነኝ። በጣም ብዙ እንዳስቀየምኩሽ አውቃለሁ። ያ ነገር ደግሞ እድሜ ልኬን አይለቀኝም፣ ጸጸት ሆኖ ከኔ ጋር ይኖራል። አሁን ግን አንቺ በምትፈልጊው ነገር ከጎንሽ ልሆን፣ አትራቂኝ፣ እድል ስጪኝ። በደበረሽ ሰዓት አለው ደውዪልኝ፣ አገኘኝ። ነገሮች እስከሚስተካከሉ ካጠገብሽ አልርቅም። ቢያንስ እኔ ላደርግልሽ የምችለው ነገር ቢኖር ምንም ነገር ቢሆን አደርግልሻለሁ። ደስታሽን ማየት ፈልጋለሁ። ምንም ነገር እንዲያስከፋሽ እንድታዝኚ አልፈልግም። በምን አይነት መንገድ በምን አይነት ሁኔታ እንደነበርኩኝ እኔና ፈጣሪ ነን የምናውቀው። ምን ያህል እንዳስቀየምኩሽ ከአጠገብሽ ስርቅ ነው ያወቅኩት። አንቺን ማጣቴ በጣም በጣም ትልቅ የህይወቴ ትልቅ ስህተት ነበረ።
እሺ ጠጣ። የምር በጣም በከፋኝ ሰዓት ነው የመጣኸው፣ ግን እኔ የኔን ልብ መሰበር ለመጠገን አንተን የማይሆን ውስጥ አሁን ላይ እኔ በቃ ልቤ ጥሩ ነገር ላይ አይደለም። ፍቅር የሚቀበልበት ሰዓት ላይ አይደለም። እኔ ሲጀመር በህይወቴ ታውቃለህ relationship ላይ ገብቼ ከሆነ ሰው ጋር ተለያይቼ ድጋሚ አግኝቼም አላውቅም። Ex is always ex ብዬ ከማምን ሰዎች ውስጥ አንዷ ነኝ። ግን በቃ ደጋግማ ስትደውል በዛ ላይ ደግሞ ሀገር ውስጥም እንዳልነበርክ ስለማውቅ በአንድ በኩል ደስ ብሎኛል። ማለት በቃ ያኛው አልፏል፣ ስላየው ደስ ብሎኛል። ሳይ ጥሩ ነገር ላይ ያለ ነው የምትመስለው። ሁሌም ደስታ ማየት ከሚፈልጉ ሰዎች ውስጥ አንዷ ነኝ። ሁሌም ተደስተህ ስቀህ ማየት ነው የምፈልገው። ግን ደግሞ እኔ በከፋኝ ሰዓት ከስር የሆነ መገኘት ጭራሽ የምጠብቀው ነገር አይደለም፣ አልነበረም። ብቻ አመሰግናለሁ። ግን የሆነ ሰው ለማስታገስ አልፈለገም ማለት ነው። ትላንት ቢሆን ጥሩ ጊዜ አሳልፈናል። ደስ የሚል ጊዜ ነበረ። በጣም ወደህ አከብርህ ነበር። የምትወደድም የምትከበርም ሰው። የነገሮች አለመግባባት በሰዓቱ አንዳንዴ ካለፈ በኋላ ነው የሚተማርበት። ያ ደግሞ ሰውኛ ባህሪያችን ነው። አምናበት ይቅርታ ከጠየቀኝ በቂ፣ ከዛ በላይ ምንም የሚባል ነገር ስለሌለ ማለት ነው። ይቅርታ ተቀብያለሁ፣ ግን አብረን መሆን አንችልም። እንደዛ ስል ለአንተ ፍቅር የለኝም አልወድህም ምናምን እያልኩ አይደለም።
ብዙ ቁስል አላት፣ ማገገም አለብኝ። ምንም ነገር ለመወሰን መጀመሪያ እኔ መዳን አለብኝ። እንደዛ ብትረዳኝ ደስ ይለኛል።
እንዲህ ቀላል ቢሆን ደስ ባለኝ፣ ግን ምችል አይመስለኝም። አንቺን ብዬ ነው።
ያለውን ነገር አብረን
አይ አይደለም፣ አንቺን ብዬ ነው ይሄን ሁሉ ሀገር አቋርጬ የመጣሁት።
ማለት ለእኔ ስትል የመጣኸው?
አዎ ለአንቺ ስል የመጣሁት።
ምን ማለት ነው?
ምንም በህይወትሽ ደስተኛ አይደለሽም።
አውቃለሁ፣ ደስተኛ አይደለሁም። ነገሮች እንደጠበቅኩት እየሆነልኝ አይደለም። አውቃለሁ።
በቃ እኔ ደግሞ ከዚህ ጸጸት መዳን እየቻልኩ አይደለም። ይሄ ሁሉ የኔ ጥፋት ነው፣ እኔ ነኝ ለዚህ የዳረኳት እያልኩኝ ነው። ራሴን እየወቀስኩት ነው።
እሺ እዚህ ምን እንዳድርግ ነው የምትፈልገው? እኔ አሁን እኔ አይደለሁም ያቺ በፊት የምታውቃት ሰሊና አይደለሁም። በቃ ብዙ ነገሮች ሰብረውኛል። እኔ ካለሁበት ነገር መጀመሪያ መዳን ነው ያለብኝ።
እሺ ከጎንሽ ልሆን፣ ያንን ነገር ላግዝሽ፣ አንድ እድል ስጪኝ።
ምን በቃ እኔ ያለሁበት ህይወት እኔ ላይ በቃ ምንም ማድረግ የምችልበት ሁኔታ ላይ አይደለም ያለሁት። የምር ተረዳኝ በቃ።
እኔ ሳልረዳሽ ቀርቼ አይደለም። Even የገዛ ወንድምሽን የማይረዳሽ ሰው ጋር እኮ ነው ያለሽው።
በእናትህ ይበልጥ ደግሞ እንዲከፋኝ አታድርገኝ። በቃ አውቃለሁ።
እስኪ አንድ ነገር ብቻ ልጠይቅሽ። እኔ
በሰዓት ምንም ባትጠይቀኝ ደስ ይለኛል።
በእናትሽ ስወድሽ፣ በእናትሽ የምር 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 እርጉዝ ነሽ?
እሺ ምን?
አይኔን እያየሽ ንገሪኝ።
እኔ ስለሱ ምንም ማውራት አልፈልግም።
ንገሪኝ በእናትሽ።
በቃ ብሆንም ባልሆንም እሱ አንተ ያለ ምንም የሚጠቅምህ የሚጎዳህም ነገር የለም።
ይጠቅመኛል፣ ለእኔ በጣም ይጠቅመኛል። ንገሪኝ።
አልነግርህም።
ስወድሽ በእናትሽ
አልነግርህም። በቃ
ስላሳለፍነው ነገር ብለሽ ንገሪኝ። በእናትሽ ብዬሻለሁ። በምትወጃት እናትሽ።
በቃ አይ አልነግርህም። አዚ በእናትህ
በእናትሽ ያኔ ህይወቴ ላይ ምንም አይነት ነገር አይፈጥርም፣ ግን ንገሪኝ ልወቅ።
ምን ማለት ነው አይፈጥርም?
ንገሪኝ። እርጉዝ ነሽ?
አይፈጥርም። እርጉዝ ብሆንስ?
ብትሆኝም ለኔ
ምን ማለት ነው? የሌላ ሰው ልጅ ታሳድግ?
ብትሆኝም እኔ ከነ ምናምንሽ እቀበልሻለሁ። ቢያንስ እኔ ከጸጸት የምድንበት አንድ መንገድ ሊሆንልኝ ይችላል። ይሄ ልካስሽ።
የሰው ልጅ ታሳድግ?
አዎ ነሽ። በእናትሽ
እዚህ በእናትህ ምንም ማለት አልፈልግም። በቃ ተው።
ልረዳሽ እያልኩሽ ነው።
እኮ እሺ በቃ አልኩህ እኮ፣ እሺ ተቀበልኩህ እኮ፣ ግን በቃ አብረን መሆን አንችልም። እኔ ውስጤ ብዙ ያላለቀ ነገር አለ፣ ብዙ ማስተካከል የምፈልገው ነገር አለ። ያቺ በፊት የምታውቃት ሰሊና አይደለሁም።
አንቺን የምክስበት እድል ስጭኝ እያልኩሽ ነው። ነገርኩሽ። እኔ አንቺ ማንነትሽን ለእኔ ምንም እንትን አይተውም። በቃ አንቺ ያለሽበትን ሁኔታ እንደ ራሴ ልየው፣ ችግር የለም። አሁን ባወራንበት ጉዳይ
ምን እሺ እርጉዝ ነኝ ምን ልትል የሰው ልጅ ታሳድጋለህ?
አዎ።
ይፈጣሪ
የምሬን ነው። እኔ
በእናትህ የተደበላለቀ ስሜት ነው የሚሰማኝ እያደረኩኝ ያለሁት።
እኔ ጥሩ ነገር እንዲሰማሽ ነው የምፈልገው። እርጉዝ መሆንሽ በእኔ ህይወት ምንም ተአምርን አይፈጥርም።
እንዴት ነው የማይፈጥረው? ምን ማለት ነው? ያንተ ያልሆነ ልጅ ታሳድግ ነው?
አዎ አልኩሽ እኮ።
እኔ እሺ ብዬ መቀበል ይመስላል?
ሞክሪ። እኔ ለምንም ነገር ራሴን ዝግጁ አድርጌያለሁ። ራሴ ዝግጁ ነኝ። አንቺ ብቻ እሺ በይኝ።
ከዚህ እኔ አሁን ምንም ማለት የምችልበት ሰዓት ላይ አይደለም ያለሁት።
Please።
እስኪ ወደፊት የሚሆነውን አብረን እናያለን። በቃ ይሄን ብቻ ነው ማለት የምችለው። ምክንያቱም አንደኛ እኔ በዚህ ልክ እንኳን እናወራለን ብዬ አስቤ አይደለም የመጣሁት። ሁለተኛ እንዴት ሆኖ ነው አንተ ሰው ልጅ የምታሳድገው?
ነገርኩሽ እኮ ዋናው እኔ ላይ ህይወቴ ላይ አንቺነትሽ ብቻ ነው ተጽዕኖ የሚያመጣው። እሱ ችግር የለም።
በቃ እሺ፣ እሱ ወደፊት ከጎንሽ ልሁን ላልከው እሺ፣ በቃ በከፋኝ ሰዓት ምናምን አገኝሃለሁ፣ ችግር የለም። ግን እኔ ለመዳን አንተን መጉዳት አልፈልግም።
ምንም የሚጎዳኝ ነገር የለም። እንደዛ ብለሽ ራስሽን አታስጨንቂ። እኔ አንቺን መካስ ነው የምፈልገው።
እሺ በቃ በቃ።
እሺ አልሽኝ?
እሺ አልክ ማለት አብረን እንሆናለን ማለት አይደለም። ኧረ በእግዚአብሔር ስነ ስርዓት ያዝ እንዴ!
አልኩ እኮ፣ እሺ አልኩ ማለት በቃ እሺ ላስብበት፣ at least ላስብበት። እኔ አሁን ጥሩ ሁኔታ ላይ አይደለም ያለሁት በእግዚአብሔር
ማሪም ብዬሻለው ሞትብሻለው፣
ማሪም ብዬሻለው ሞትብሻለው፣
ማሪም ብዬሻለው ሞትብሻለው፣
ማሪም ብዬሻለው ሞትብሻለው።
ሰው ሆኖ ስህተት የማይሰራ የለም፣ የአንድ ቀን ስፋቴ ተማሪን ግድ የለም።
ቤተሰቦች እንግዲህ ያልተጠበቀ ነገር ምንም እንዳለ የእውነት ተወዛግቤያለሁ። ምንም ማለት የምችልበት አቅም የለኝም። አላውቅም ምን ማለት ምን ማድረግ እንዳለብኝ አላውቅም። ግን በችኮላ ነገሮችን የምወስን አይነት ሰው አይደለሁም። ስለዚህ ያለውን ነገር አብረን የምናይ ይሆናል። እስከዛ ሰላም ነው።